ሰላም ጤና ይስጥልን ተመልካቾቻችን፣ ይህ ሳምንታዊው መንገደኛው ዝግጅታችን ነው። እንግዲህ የመጀመሪያው ቅዳሜ የ2013 ላይ ነው የምንገኘው። መስከረም ሲጠባ አደይ ሲፈነዳ እንኳን ሰው ዘመዱ ይጠይቃል ባዳ ይባላል። እኛም እንግዲህ ዘመዳችን ልንጠይቅ እዚሁ ሰፈር ውስጥ ተገኝተናል። ተመልካቾቻችንም በያላችሁበት ሆናችሁ ቆይታችሁ ከኛ ጋር እንደምታደርጉ ተስፋ አደርጋለሁ። አዲስ ዓመት እንደመሆኑ መጠን የአዲስ ዓመት ስጦታዬ አደይ አበባ ቢጫ አይደለ? እኔም አደይ አበባውን መቀንጠስ ማግኘት ባልችል እንኳን እንደዚህ አይነት እጅግ ውብ የሆነ ያማረ ቢጫ አበባ ዛሬ ለእንግዳችን የአዲስ ዓመት ስጦታዬ ነው። ተመልካቾቻችንም በያላችሁበት ሆናችሁ እንግዲህ አሁን የምንቀበለው አዲሱ የ2013 ዓመተ ምህረት እንግዲህ መልካም እንዲሆንልን፣ በተለይ ደግሞ አሁን በሀገራችንም በዓለማችንም ላይ ያለው አስከፊ የሆነ ወረርሽኝ ከማስክ መታፈን ሳኒታይዘርም ከመጠቀም ተገላግለን በነፃነት ዘመዶቻችን፣ ወዳጆቻችን የምንጠይቅበት፣ ማህበራዊ ኑሯችን በአግባቡ የምንከውንበት ዓመት እንዲሆን ነው የምመኘው። እንግዲህ ዛሬ ቆይታ የማደርገው እንግዳዬ ማን ነው ሳትሉ አትቀሩም አይደለ? የዚህ የአዲስ ዓመት እንግዳዬ በሀገራችን ያለው ተፈጥሮ ያደለችን መልክዓ ምድራዊ ገጸ በረከቶቻችንን ተጠቅሞ እጅግ ውብ የሆኑ ማራኪ የጥበብ ስራዎችን ነው የሚሰራው መምህር ነው። እንዲሁም ደግሞ ከዚህ በተጨማሪ ሰዓሊም ነው። መዝገቡ ተሰማ ይባላል። ከእሱ ጋር ነው ቆይታ የምናደርገው። በተለይ ደግሞ በ 3D painting በጣም የታወቀ ነው። እጅግ ምትሃታዊ የሆኑ ስራዎችን ነው የሚሰራው። ወደ ውስጥ ስንገባ ታዩዋቸዋላችሁ፣ እናንተም ራሳችሁ ትፈርዳላችሁ። አዲስ ዓመት አይደለ? አዲስ ዓመት የሚሰጠን ወቅት የምናየው ከዚህ ከዝናብ ከብርድ ወጥተን ደግሞ ብሩህ የሆነ ጊዜን እንዴት ነው የምንቀበለው? ይህ ባለሙያስ ይሄንን መልክዓ ምድራዊ ገጽታ በስራዎቹ እንዴት ነው የሚገልጸው የሚለው በቆይታችን እንመለከታለን። ሁላችሁም በያላችሁበት መንገደኛው ጋዜጠኛ የምትመለከቱ ታዳሚዎቻችን በሙሉ እንኳን አደረሳችሁ። መልካም አዲስ ዓመት።
አይወጋው ጊዜው መጣ። በጥር ለጥምቀት ሲወጣ ታቦቱ አጅበውት ሲጓዙ ወጣት በሰው ተሞልቶ ሲያድር ጥምቀተ ባህሩ ጥበብ ያለው ተለብሶ ለሚያየው ሰው
እንኳን ደህና መጣችሁ። የመንገደኛው ጋዜጣ ፕሮግራም የእኔን ስቱዲዮ ለመጎብኘት እና ደግሞ ስራዎችን ከህዝብ ጋር ለማስተዋወቅ ስለመጣችሁ በጣም ደስተኛ ነኝ እና ደግሞ እንኳን ከዘመን ዘመን አሸጋገረን።
ከነገፈቱ አረቄ ዳቦ በኩላታይ እያኮን ይዞ
እንደምታየው ያው ስቱዲዮ ይህንን ይመስላል እና እንግዲህ ስራዎችን አሳይሻለሁ ማለት ነው። እነዚህ ስራዎች አዲሶችም አሉ፣ እንደውም ለህዝብ ጨርሶ ያልቀረቡ ስራዎች አሉ። እንደገና ደግሞ ከዚህ በፊት በተደጋጋሚ ኤግዚቢሽን ላይ የወጡ ስራዎች አንድ ላይ ተቀላቅለው ነው ያሉት። እንግዲህ ይህ የምታየው stretch ወይ ደግሞ የተዘረጋ የሚለው ስራ ነው። የዚህ ስዕል ዋናው ሀሳብ መሰረቱ የስዕል የሆነውን ቅርጽ ለማሳየት የተሞከረበት ነው። ግን በዛም ደግሞ በህይወታችን ውስጥ አንድ ሰው ተወልዶ ለአቅመ አዳም ወይ ደግሞ ለአቅመ ሔዋን ስትደርስ ባለው የሚጠበቅበትን ራስ መቻል የሚባለውን ነገር ለማሟላት የተቻለውን ነገር የሚያደርግበት መንገድ ምኞቱን ለማሳካት የሚሞክረው ጥረት ነው። ይሄ ለመጀመሪያ ጊዜ የአድዋን ተራራ ስመለከት የፈጠረብኝ ስሜት ነው። የአድዋ ተራሮች አሉ ማለት እንደዛ ለጥ ያለ ሜዳ ላይ ልክ እንደ ሐውልት እንደዚህ ቆመው ነው የምታያቸው። ልክ ብቅ ስትይ እንግዲህ አስቢ፣ በፎቶግራፍ ነው የምናውቀው እዚህ ሆነን እና በፎቶግራፍ ደግሞ ሁሉን ነገር ከነ አየሩ አያሳይሽ በምንም አይነት፣ ግን በአካል ሆነሽ በምትቀርቢበት ጊዜ ያ አንደኛ አድዋ ራሱ ከህፃንነት ጀምሮ በዚህ በአድዋ ጦርነት ምክንያት ታሪክ ስንማር እየተነገረን ያደግነው እና በውስጥሽ የምትስዪው ነገር አለ። የአድዋ አካባቢ ምን ሊመስል እንደሚችል እንዲሁ በምናብ ደግሞ በአካል ሄደሽ ስታዩ ከዛ ሲበልጥብሽ የሆነ ተአምር ነው የሚሆንሽ። አድዋ መሆኑ ይቀርና ተአምር ይሆናል ራሱ። በተፈጥሮ ደግሞ ያ መሆኑ በጣም ይገርማል። እና ከዛ ጊዜ ጀምሮ በሆነ መልኩ የሆነ ነገር ለመግለጽ እመኝ ነበር እና ያው እንግዲህ ሁኔታው ሲሳካ አንዳንድ ነገሮች ተሞክረው sketch ምንም ሰርቼ ሲሳካ ይህንን ስራ ለመስራት አስቻለኝ ማለት ነው። እንግዲህ አስቢው አሁን ቀጥታ ያየሁት አድዋን ነው፣ ግን የሚፈጥርብሽ ስሜት ግን ከውስጥሽ የሚወጣው ሌላውን እሳቤሽን ነው የሚቀሰቅሰው።
አሁን እኛም የመጣንበት ዋናው ጉዳያችን ዘመን ሲለወጥ፣ አዲስ ዓመት ሲመጣ፣ መስከረም ሲጠባ በተለይ ለእንዳንተ አይነት ባለሙያ ለየት ያለ ስሜት ይኖረው ይሆናል ብዬ አስባለሁኝ። እንዴት ነው ክረምትን አልፈን ነው አሁን አዲስ ዓመትን እየተቀላቀልን ያለ ነው እና ምን አይነት ስሜት ነው የሚፈጥረው? ከስራዎች ጋር አያይዘህ ብትነግረኝ።
በመጀመሪያ ደረጃ ማንኛውም ባለሙያ ሰዓሊም ጭምር እንደ ማንኛውም ሰው ነው እና በክረምት ውስጥ የሚሰማው የቅዝቃዜ፣ የዳመና፣ የመጨፍገግ ማንኛዎቹም ነገሮች እንዲህ ዘና የማለት ያለማለት ስሜት ስለሚያመጡ ልክ እሱ አልቆ የብርሃናማ የሆነው ብርሃናማ ብቻ መሆኑ ብቻ ሳይሆን አካባቢው በአጠቃላይ በአረንጓዴ የሚሞላበት ወቅትና አካባቢው በሙሉ በአበባ በሚሸፈንበት ወቅት የበለጠ የደስታ ስሜት ስለሚፈጥር ለመስራት፣ ለመመኘት፣ እንደገና ደግሞ ሀሳባዊ የሆነውን ዓለም ለማዳበር በጣም ያግዛል። አንድን በውስጥሽ የሚሰማውን ስሜት በቃል ለመግለጽ የሰው ልጅ በጣም ስለሚቸገር በማሳየት፣ በማሰማት ወይ ደግሞ በሰውነቱ እንቅስቃሴ በመግለጽ በቋንቋ ያልተገለጸውን ነገር ለማሳየት ይሞክራል። እንግዲህ ከዛ ሙከራዎች እንግዲህ አንዱ ያው የስዕል ስራ ስለሆነ እኔ በማምንበት መንገድ በተሻለ ከቋንቋ ሻል ባለ ወይ ደግሞ በተለየ መልኩ የማስበውን ነገር ይገልጻል ብዬ ነው የማስበው እና በዚህ ረገድ ይሄ ከሌሎች ሰዎች የምትጋሪውን የመስከረምን ወር ውበት እኔ እንደዚህ ነው የማየው ወይ ደግሞ እኔ እንደዚህ ነው የሚሰማኝ ብሎ ለማሳየት ከፍተኛ የሆነ እገዛ ያደርጋል። በዛ ስራ ላይ የሚመጣ ደግሞ ነጸብራቅ ወይ ደግሞ የሀሳብ ነጸብራቅ የበለጠ ደግሞ ደስታ ይፈጥራል ራሱ። ግን በነገራችን ላይ አንድ መገለጽ ያለበት ክረምትም ቢሆን የዚህ የፀሐያማው የሚያምረው ወቅት background ሆኖ የዚህን ስሜት እንደሚያጎላው ሁሉ ሰዓሊዎቹም በእንደዚህ አይነት ወቅትም ምንድን ነው inspiration ወይ ደግሞ ተጽዕኖ ይፈጥርባቸዋል። ማለት ሁልጊዜ ስዕል የሚያሳየው የሆነ የሚያስፈነጥዘውን ብቻ ሳይሆን የሚያሳዝነውም ስለሆነ እንደገና ደግሞ ሌላው ያንን የጨለማውን ጨለማ እንኳን ማለት አይቻልም፣ እንዲሁ ልዩነቱን ለማሳየት ያክል እንጠቀምበትና ይህን ጠቆርቆር ያለውን ብርዳማ ዝናባማ የሆነ ወቅትን መግለጽ እና ያን ስሜት ማምጣት በስዕል ራሱ አንዱ ሌላ ከፍታ ነው እና እሱም የራሱ አስተዋጽኦ አለው ለመስከረም ማማር። የአዝርዕቱም የአጥጋቢ መሆን የሚለይበት ነው። በነገራችን ላይ ማለት የወደፊትም ተስፋ የሚሰጥበት ወቅት ነው። ለምንድነው የአንድ ማለት ሊያፈራ የማይችል እና የሚችል መሆኑ የሚታወቅበት ነው። ለምን የክረምቱ ዝናብ ማብቂያ ስለሆነ በቂ ዝናብ የመኖሩና ያለመኖሩን ጉዳይ የሚመዘንበት ስለሆነ ሰው ሁሉ በናፍቆትና በጉጉት ነው የሚጠብቀው። ሲደርስም በደንብ ነው celebrate የሚያደርገው፣ በደንብ ነው የሚያከብረው መስከረም። ይህ ስራ እንደምታየው የአለቱ ጥላ ነው የሚለው፣ የገደሉ ጥላ ነው ርዕሱ። አዎ። እና ምንድነው ከጓደኛዬ ጋር ነው እየሄድን እያለ ፀሐዩ እንግዲህ እንደዚህ ቆላማ ነገር ስለሆነ ይሄ ቦታው በጣም ነው የሚያቃጥልሽ፣ ማለት ይሞቃል። አዎ። እና ድንገት እዚህ ውስጥ እንዲህ ስንገባ ልክ ውሃ ውስጥ የገባን ያክል ነው የተሰማን። እንግዲህ አስቢው ያ ስሜት አንድ ሰው ከሞቆት የነበረ ሲቀዘቅዘው የሚሰማው ስሜት ምን ተራ ነገር ነው አይደል? ምን ያስደንቃል? ምንም ያስደንቀው ነገር የለም። ግን ምንድነው ያንን ቅዝቃዜ ለመግለጽ ነው ሙከራ ያደረግኩት። ገብቶሽ ይህንን ስራ ስታይ የሆነ እዚህ ቀዝቅዞሽ ልክ ወደ ፀሐዩ ለመውጣት ለመፈለግ የለም እንደሱ አይነት ስሜት አለው። ሌላው ደግሞ ምንድነው እዚህ አጉል ጊዜ ውስጥ ሆነሽ ወይ ደግሞ አጉል ቦታ ወይ ደግሞ የማይመች ሁናቴ ውስጥ ሆነሽ አለ አይደል የወደፊቱን ተስፋሽን ወደፊት ብርሃን ወይ ደግሞ የሆነ በጎ ነገር ማሰብ ነገርም አይነት ስሜት አለው። ይሄ ሁሉ ነገር የተሰራው የሆነ ስሜት sense እንዲሰጥ ነው። አንድ ነገር ያ sense የግድ የሚነበነብ የሚተረክ የሚወራ መሆን የለበትም። አሁን መቀዝቀዝ የሚቀዘቅዝሽ ስሜቱ ከተገኘ ራሱ ትልቅ achievement ነው። በቀለም ተሰርቶ ስዕል ያን ስሜት ከፈጠረብሽ it's a big achievement። ይሄማ ይሄ ትረካው፣ ይሄ ድንጋይ፣ ይሄ ቅጠል፣ ይሄ እንትኑ ይሄን ያክል ሁልጊዜ የምናየው ከሁሉ ሰው ጋር በጋራ የምንጋራው ነው። ግን personal የሆነውን ግለሰባዊ የሆነውን ነገርም እንትን የማድረግ ነው፣ ምንድነው የማገናኘት ነገር ነው። ይህኛው ምቹ ቦታ ነው የሚለው title ኡ። ሁልጊዜ አሁን እንደዚህ በክረምት እርጥበት ባለበት እንደዚህ ወቅት ደረቅ ቦታ ያስፈልጋል። ሁልጊዜ ቁጭ የምትይበት አካባቢው ሲጨቃይ ጤዛ ምን ውሃ ምናምን ሲሆን እና እዚህ እንደዚህ አይነት ቦታ ላይ ሆነን ጅራፍ ጮኸናል፣ ቁጭ ብለን አውርተናል፣ ፀሐይ ሞቀናል። የዛ ሁሉ memory ነው፣ የዛ ሁሉ ትውስታ ስሜት ነው። ደግሞ እያንዳንዱ ሰው ለራሱ የተለየ ስሜት ይሰማዋል ይሄን ነገር በሚያይበት ጊዜ። ግን ያንን በቃል ገልጾ ለመናገር በጣም ያስቸግራል።
ያው ተመልካቾቻችን አሁን በጣም የረጅም ጊዜ ስራዎች እንዳሉ ይታወቃል። ለረጅም ጊዜ እዚህ ሙያ ላይ ቆይተሃል። አለ ፈለገ ሰላም የስነ ጥበብና የ designing ትምህርት ቤትም እያስተማርክ ነው ያለኸው እና እኛ ለተመልካቾቻችን የተወሰኑትን ነው እያሳየናቸው ያለ ነው መርጠን ያውም እንጂ እዚህ ስቱዲዮ ውስጥ በጣም እጅግ ውብ የሆኑ ማራኪ የጥበብ ስራዎች አሉ። ያለቁም ያላለቁም ስራዎች ይገኛሉ። እኛ ግን በቆይታችን ካለን ሰዓት አኳያ የተወሰነውን ነው እየተመለከትን ያለ ነው።
ሌላኛው በቅርቡ የሰራኸው ስራ ይመስለኛል።
አዎ፣ ይሄ ስራ ቀኝ እጅ የሚል ነው። ማለት ይህንን ስራ ለመስራት በማስብበት ጊዜ አገሪቱ ውስጥ የሆነ ለውጥ እየመጣ ነበረ ገና፣ ማለት አዲስ አይነት እሳቤ፣ አዲስ አይነት በጎ ነገሮች የተጀመሩበት ጊዜ ነው እና በሱ ተጽዕኖ ላይ ነው ይህን ነገር የሰራሁት። እና ቀኝ እጅ ብዙ ነገር ነው። ማለት ቀኝ እጅ ማለት የአይናችን ተጨማሪ እይታ የሚፈጥርልን ማለት ነው። በመዳሰስ ምንነት የምንለየው፣ በመጠቆም በማወዛወዝ ተጨማሪ ቋንቋ ይሆነናል። ቀኝ እጅ ሁልጊዜ ለስራ የሚቀድም ነገር ነው። ቀኝ እጅ አመልካች፣ ጠቋሚ ነው። ማለት በጣም ከአእምሯችን ቀጥሎ በተግባር ደረጃ እግርን ለማድረሻ ብንጠቀምበት ለመከወኛ የምንጠቀምበት እጃችን ነው እና ደግሞ የስራም ምልክት ይሆናል ብዬ አስባለሁ። ራሱ አሰራሩ format ኡ ልክ የፖስተር አይነት ነው። ፖስተር ምንድነው? አንድ ነገር ለማስተዋወቅ የምንጠቀምበት መንገድ ነው። በተቻለ መጠን simple ይሆናል። ዋናው መልእክቱን ወዲያውኑ የሚያደርስ አይነት እሳቤ ነው። ግን ስራው በደንብ የተተነተነ፣ ማለት material ኡ እንዲመስል ተደርጎ የተሰራ ቢሆንም እጅ ብዙ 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 ነገርን የሚያሳይ ነው ማለት። እና በተለይ ደግሞ ቀኝ እጅ ሲሆን ትክክለኛውን መንገድ መምረጥ፣ ትክክለኛውን ውሳኔ መወሰን፣ fair የመሆን፣ ማለት ፍትሐዊ የመሆን ምልክት ነው ራሱ። እና አገራችን ደግሞ እሱ ነው የሚያስፈልጋት በጣም። ማለት ብዙ እናወራለን፣ የምንሰራው በጣም ጥቂት ነው። እና ምናልባት I don't know እንግዲህ ይህንን የመጣውን እንጃ በጎ ነገር ይደግፋልን በሚል አይነት ነው። እንደውም በአጋጣሚ የአባይ ውሃ የመጀመሪያው ምንድን ነው መያዝ ተይዞ ማለት ተገድባ ሙሌት ተሞልቶ በሚያስደስትበት ጊዜ post ተደርጎ ነበር እና ብዙ ሰው ነው የወደደው። እና ደግሞ ምን አሰብኩ፣ በዚህ ጊዜ ካልተደረገ ሌላ ጊዜ ብዙ የሚፈጥረው effect እና መስራት እንዴት value እንዳለው፣ እንዴት ብዙ ሰው እንደሚያሳትፍ፣ መስራት ብዙ ነገር እንደሚያመጣ ያሳያል ብዬ ተስፋ አደርጋለሁ። የዚህ ስራ ቅድም ስለ ቅዝቃዜ ስናወራ ነበረ። አሁን ደግሞ የእሱ ተቃራኒ ስሜት ይፈጥራል፣ እንዲፈጥር የተሰራ ነገር ነው። ዋናው መነሻው የከሰል እሳት የለም? አዎ፣ ፍም የከሰል እሳት ነው። ግን የሆነ መጠኑን ከፍ ስታደርጊው ሌላ አይነት ስሜት ይፈጥራል። እንዳውም ብዙ ጊዜ ሰዎች ሄርታሌ ነው ወይ እንደዚህ እያሉ ያስባሉ። ማለት እንደዚህ አይነት ሀሳብ ሲያቀርቡ ነበረ። ይሄ ግን ሄርታሌ ሳይሆን የሙቀት ሀሳብ ነው። Title ኡ ግለት ነው እና እንደዚሁ አሁን እንግዲህ ስለ ክረምት ስለ መስከረም እያወራን ነው። ልጅ ሆነሽ አለ አይደል ከሰል እሳት ሲኖር በቃ ላዩ ላይ ልትጣጅበት ነው የምትደርሺው ማለት ይሉኝታም የለም ልጅነቱም አለ። ይሄ በተቻለ መጠን ለመቅረብ ትሞክሪያለሽ እና የዛ ሁሉ ታሪክ ውጤት ነው ብዬ ነው የማስበው። ይሄ በአዲስ አበባ ልጅ ርዕስ ሶስት ስራዎች ሰርቻለሁ ከዚህ በፊት እና ይሄኛው አንደኛው ነው። እኔ የተገነዘብኩት የአዲስ አበባ ልጅ ምን ያክል ሰው እንደሚወድ ነው ማለት እኔ የተማርኩት። እና የእሱም ሀሳብ ማስታወሻ ነው የራሱ። የአዲስ አበባ ልጅ ሁልጊዜ ሰላምታ ይሰጥሻል እና ማንኛውንም ሰው ለመቀበል ዝግጁ ነው። ዘር አይልም፣ ጎሳ አይልም፣ የሆነ ከየት መጣ ምናምን አይልም። እና ልክ ከገጠር መተሽ ልክ እንደ ቤትሽ እንደ ራስሽ ወገን ወዲያውኑ የምትቀበል ቢኖር የአዲስ አበባ ልጅ እና እሱም ለምንድን ነው ይሄ የሆነው? እሱም ስለሚቀበልሽ normally። እና እያንዳንዱ የአዲስ አበባ ልጅ ገጠር ዘመድ አለው። የተለያየ ናሬ የተለያየ ነገር ነው። እንዳውም በጣም ሀብታም የሆነ የባህል open minded የሆነ ወይ ደግሞ diversity ያለው ማለት የባህል ያዳበረው አካባቢ ቢኖር አዲስ አበባ። ምክንያቱም የሁሉም፣ አዎ፣ እና ያ እንዴት ለሁሉም ለወገን በአጠቃላይ ወገን ለሚባለው በጣም ጠቃሚ ነው። እኔ art school join ሳደርግ ከገጠር የመጣ እዛ class ውስጥ ከአዲስ አበባ ውጭ የመጣ ሰው ወይ ሁለት ወይ ሶስት ቢሆን በሙሉ የአዲስ አበባ እና የከተማውን ባህል የከተማውን በአጠቃላይ ያስተማሩ የአዲስ አበባ ልጆች ናቸው። በማደርገው ነገር እየሳቁ እየቀለዱብኝም ብዙ ነገር እንዳውቅ ያደረጉኝ የአዲስ አበባ ልጆች ናቸው እና የእሱ ማስታወሻ ነው። በአብዛኛውን ሲታይ አሁን ገጠር ያለ ሰው ቅድም እንደነገርኩሽ አዲስ አበባ መምጣት ይመኛል አይደል? አዲስ አበባ ማየት፣ አዲስ አበባ ደርሼ መጣሁ ማለት ራሱ የሆነ ለየት ያለ ስሜት አለው። የአዲስ አበባስ ልጅ ተረዳሽኝ? የአዲስ አበባስ ልጅ ወዴት ነው የሚመኘው? ተረዳሽኝ? የአዲስ አበባ ልጅ ስለ ዋሽንግተን ነው የሚያወራልሽ፣ ስለ ለንደን፣ ስለ ፓሪስ አይደለም እንዴ? እንግዲህ ይሄ የኔ perception አሁን ይሄ በሁለት ዓለም ውስጥ መኖርን ነው። አሁን በተለይ ባለንበት ዘመን በሁለት ዓለም ውስጥ መኖር ቅድም እንደነገርኩሽ አንደኛ ምናባዊ የሆነው ዓለም አለ፣ ደግሞ ይሄ virtual world የምንለው ደግሞ እንዲህ በአካል ያለሽበት አለ። ይሄ አራት ማዕዘን ነገር ያው የ urban life ስልጣኔ አለ፣ ሁሉ ነገር እንዲህ ተከርክሞ ምን ብሎ ነው አለ የሚሰራው፣ ቁሳቁሱ ምኑ ይሄ ጠረጴዛው፣ ህንፃው ሁሉ እና እነሱን ነው ማለት represent የሚያደርገው። እና ይሄም ሁለቱም ዓለም ላይ መኖር የለም ተንሳፎ እሱን ነገር ለማሳየት ነው። አሁን ይሄ ስራ እንደዚህ እንደዚህ የሚባል ነገር አይደለም። ይሄ በእርግጥ አዎ እነዚህን እስካሁን ያየሻቸውን ስራዎች የሚመስል ነገር አለው። Form ኡ የተጠቀምኩበት element ተመሳሳይ ስለሆነ ማለት ከዛ ጋር ምንድነው አሁን የመጦዝ ስሜት ነው ማለት የመዞርን ስሜት ለማምጣት ነው። Title ኡ The Twist ነው። ያ ነገር መልክ አለው። ያ twist በቃ እንዲህ መዞር የለም እና ደግሞ የቀለም material ነው ማለት ይሄ ቀለም ራሱ የምናውቀው የምንዳስሰው የምንነካው ቀለም ነው። እሱን dematerialize ማድረግ ማለት አሁን ይሄ እነዚህ ቀለም የተቀብተው ቀለም palette ላይ ተቀላቅሎ የተቀባ ነገር ነው። ግን አሁን እንደዚህ በምታይበት ጊዜ ግን ራሱ volume ኖሮት ከራቅ ካለ ቦታ መጥቶ እንደዚህ የዞረ ነገር ነው። ስሜት ነው የሚፈጥረው። በቃ በቋንቋ የማይገለጽ ነገር አለ። ቅድም እንደነገርኩኝ በስዕል ብቻ ቀርበው ተብሎ የሆነ የለም ሰው ብለሽ የምታልፊው ነገር እንደሱ አይነት ስሜት እንዲፈጥር ነው የሚፈልገው።
እንግዲህ መጀመሪያ ላይ ገና ስመጣ የአደይ አበባ ስዕል ይኖር ይሆን እዚህ ስቱዲዮ ውስጥ? እንግዲህ የተወጠረ ሸራ ላይ አምሮ ተውቦ አደይ አበባውን አገኝ ይሆን ወይ ብዬ አስቤ ነበር የመጣሁት። የዛሬ 33 ዓመት አካባቢ ነው እሱን ስዕል የሰራሁት።
30 ዓመት ገደማ፣ 30 ዓመት፣ አዎ፣ 30 ዓመት ገደማ። እሱ ስራ በጣም ትንሽ ስራ ነው በነገራችን ላይ። እና እኔም ማስታውሰው ኢህአዴግ ገባ ሲባል ምን አይነት ነበረ? ያው እንግዲህ ባንዲራ እና አደይ አበባ ለእኔ ተመሳሳይ ናቸው። ማለት አደይ አበባና ባንዲራ ይመሳሰልብኛል። ለምንድን ነው? ድሮ በልጆች ሆነን ሁልጊዜ በዓል ሲከበር ሁሉ ሰው ባንዲራ ባጣና አድርጎ ቤቱ ላይ ይሰቅላል። ሁልጊዜ ማለት ነው። እኔ አይረሳኝም። ቤታችን አንድ ባንዲራ አለች። ልክ በዓል ጊዮርጊስ የሚባል ታቦት አለ። ሁለት ጊዜ ነው የሚከበረው። ጥቅምት 23 ያው የጃንሆይ ንግስ ነው። በሱ ጊዜ ይሰቀላል፣ ይወጣል። ሁሉ ሰው ነው የሚያንጠለጥለው። ይሄ ብቻ የመስቀል በዓል ሲሆን እንደዚህ የ outdoor celebration ሲኖር ባንዲራ ይሰቀላል። እና ደግሞ አዲስ ዓመት ሲሆን በቃ በጣም ትልቅ ክብር ነገር ነው። እና በዛ ጊዜ ነው ደግሞ አደይ አበባ የሚፈነዳው። አደይ አበባ ብቻ አይደለም፣ የሚያማምሩ ቢራቢሮች ከየት እንደሚፈለፈሉ አላቅም፣ ሲበሩ ታያለሽ። በቃ እሱን ተከትለን ድንቅ የሆኑ ተአምር የሆኑ ዲዛይን ያላቸው ቢራቢሮች እነሱን ለመያዝ ስንሮጥ እኔ ትዝ ይለኛል። በሜዳው ላይ የተለያየ ስም ነብሮ የምንለው አለ፣ ጥለቴ የምንላት እና ቢራቢሮ አለች። እነዚህ የተለያየ ስም ያላቸው እና እነዚህ በሙሉ አንድ ላይ የጋራ የሆነ ትዝታ አለ። እና ኢህአዴግ ሲገባ ባንዲራውን አቃጠሉት፣ ባንዲራውን አወረዱት ምናምን የሚል ወሬ ነበረ። ከዛ ለመጀመሪያ ጊዜ ከቤታችሁ ውጡ ማለት መውጣት ይቻላል ተብሎ ኢህአዴግ ሲገባ በሙሉ ከቤት እንዳትነቃነቁ ተብሎ ነበር። ልክ ስንወጣ የተሰቀሉ ባንዲራዎች አሉ በየመስሪያ ቤቱ። ተመስገን አይነት የለም የሆነ emotional ያደርግሻል። ስጋቱም ነበር ማለት ሀገር ይጠፋል ብለሽ ትሰጊያለሽ። ማለት እሱ ስጋት ስለነበረ የዛ ነጸብራቅ ነው አዲስ ዓመት ብዬ የሰራሁት። በእግሬ መሄድ በጣም ነው የምወደው። በእግሬ በሚሄድበት ጊዜ አስባለሁ። በእግሬ በሚሄድበት ጊዜ ግልጽ ያልሆነልኝን ነገር clear የማድረግ ባህሪ አዳብሬያለሁ። እና ደግሞ በእግር መሄድ ራሱና ሄዶ መልክዓ ምድሮች እንደዚህ ማየት በጣም inspire ያደርጋል፣ ሀሳብ እንድታመነጭ ያደርጋል። አነባለሁ፣ ሄጄ አያለሁ። ከዛ ከዚህ በፊት ፕላን እሰራለሁ ብዬ ፕላን ያደረግኳቸውን ነገሮች አዳብራለሁ። እየተሰሩ ያሉትን ደግሞ ለመጨረስ ጥረት አደርጋለሁ። በዛ ውስጥ ያለ ይመስለኛል በአጠቃላይ።
ሌላኛው በጣም የወደድኩት የሚያምር የሸራው መጠንም ትልቅ የሆነ ገና ስዕሉን ስናየው እዛ ላይ የሚመላለሱ ሀሳቦች፣ ድርጊቶች፣ ክዋኔዎች በሙሉ ምን አይነት አድካሚ ጊዜ አሳልፈው ይሆን ከሸራው መስፋት ራሱ ጀምሮ የሚል ሀሳብን ይፈጥራል። እና እንደው ስትሰራ እነዚህ ነገሮች ድካማቸው፣ ወቅታቸው፣ ጊዜያቸው እንዴት ነበረ?
አዎ፣ እንዴት ነው ይህንን ስራ ከመስራቴ በፊት አንድ የሆነ ትልቅ ስራ እሰራለሁ የሚል ምኞት ነበረኝ። ትምህርት ቤት እያለሁ ማለት art academy ውስጥ እያለሁ አውሮፓ ውስጥ ማለት እዛ የተማርኩበት ከተማ ውስጥ ትልቅ ሙዚየም አለ እና እዛ ውስጥ የአውሮፓ ስዕሎች በብዛት አሉና በጣም ግዙፍ ናቸው፣ ትልልቅ ናቸው እና ምኞት ነበረኝ ማለት እኔም እንደዚህ አላለት ስጨርስ ትምህርቴን ያው እንደዚህ እሰራለሁ የሚል ምኞት ነበረኝ። እና ግን ይህንን ስራ ለመስራት አንደኛ ምን እንደምሰራ አላውቅም። አንደኛ ትልቅ መሆኑና ለየት ያለ ማለት በ size ም በምን ተለቅ ያለ ስራ መሆኑን ነው እንጂ ምን እንደሆነም አላውቅም ነበርና ከዛ በህይወቴ ውስጥ ምንድን ነው ትልቅ ነገር በአእምሮሽ የምታስቢው ስትይ በተለይ ያደግኩበት አካባቢ ትልቁ celebration ታቦት ንግስ ነው። የማይመጣ ሰው የለም። እንደገና ደግሞ ሁሉ ሰው ንጹህ ነው የሚለብሰው። እንደገና ደግሞ ታቦቱ በጣም ይሄ የካባው ምልሽ በተለይ በልጅነት አእምሮ አስቢው ምን ያክል ሊገዝፍ እንደሚችል ዝማሬው፣ ዘፈኑ፣ ጭፈራው everything አለ አይደል?
በቃ ትልቅ ነገር አሁን እዛ በልጅነቴ ትልቁ ሰዎች የሚያደርጉት ነገር ንግስ ነው እና አሁን ንግስ መስራት ወስኜ፣ ግን ይህንን ብትወስኝም ያው ቦታ ያስፈልግሻል፣ material ያስፈልጋል። ምክንያቱም ያ ትልቅ ስዕል ብዙ የስዕል material ይፈልጋል። ብዙ ብሩሾች፣ ብዙ ቀለም፣ ብዙ ብዙ እና ሌላው ደግሞ ከሁሉም space ያስፈልጋል ያንን የሚያስተናግድ ያንን ለመስራት። እንግዲህ ስራው ሲጀመር ጀምሮ እስከ የሚያልቅ ድረስ 3 ዓመት ነው የቆየው። ግን ከመሰራቱ በፊት ግን እንግዲህ አስብ ወደ 30 ዓመት ይሆናል ያሰብኩት ያንን ስራ መጀመሪያ በምኞት፣ በኋላ ደግሞ የምሰራውን ካወቅኩ በኋላ። እና በዛ ሂደት ያው ስራው መተለቅ ብቻ ሳይሆን በውስጡ በጣም ብዙ detail አለ። አንድ ስራ ላይ በምትሰርበት ጊዜ ይደክማል፣ ሰውነት ይደክማል፣ በመንፈስ ይደክማል፣ በአካል በሁለቱም ማለት ነው። እና እሱንም ከእሱም ለማረፍ ሌሎች ስራዎች መስራት ያስፈልግ ነበር ጎን ለጎን። እንደገና ደግሞ አንዳንዴ ዕዳ የሚሆንበት ጊዜ አለ። ጀምረሽዋል ማለቅ አለበት አለ። እንደዚህ ሲሳካ ያስደስትሻል። ደግሞ የጠመመ ጊዜ እንደገና መስራት ራሱ እና እነዚህ ሂደቶች ሄደዋል። መደሰት፣ መከፋት፣ መበሳጨት፣ መነጫነጭ አለ አይደል? እነዚህ ነገሮች ነበሩ። ግን መጨረሻ ላይ ያው ተሰርቶ አለቀ እና እኔ ተሰርቶ ሲያልቅ ልክ አንድ አርክቴክት አንድ ትልቅ ህንፃ ገንብቶ እንደሚያጠናቅቀው ወይም ደግሞ አንድ ትልቅ ፕሮጀክት ተጀምሮ ልክ እንደሚመርቁት የለም የዛን ያክል ነው የተሰማኝ። ልክ ለእኔ ትልቅ celebration ነበር በዛን ወቅት፣ በቃ ልክ ስፈርም ማለት ነው።
ተመልካቾቻችን እንግዲህ ቆይታችን እንደወደዳችሁ ተስፋ አደርጋለሁኝ። የአዲስ ዓመት የመጀመሪያው መንገደኛው ጋዜጠኛ ፕሮግራማችን የተለያዩ ሀሳቦች፣ ስሜቶች፣ ውበቶች እንዲሁም ደግሞ የሀገራችን ባህል ውበት እንዲሁም የወቅቶች መፈራረቅ ለጥበበኞች ምን አይነት ስሜት፣ ምን አይነት ሁኔታዎችን ይፈጥራሉ፣ እነሱስ ደግሞ ስሜታቸው፣ እውቀታቸው፣ ጥበባቸው ተጠቅመው እንዴት አይነት ስራዎች ወደኛ ያደርሳሉ የሚለውን በቆይታችን ለመዳሰስ ሞክረናል። በያላችሁበት ሆናችሁ ጥሩ ቆይታ እንዳደረጋችሁ ተስፋ አደርጋለሁኝ። ሳምንት በሌላ ርዕሰ ጉዳይ በሌላው መንገደኛው ጋዜጠኛ ዝግጅታችን እንገናኛለን። አብራችሁን ስለነበራችሁ በጣም ከልብ አመሰግናለሁኝ። መልካም አዲስ ዓመት።